ሰላም ውድ የፍኖተ ኢትዮጵያ ተከታታይ ቤተሰቦች፣ እንደምን አላችሁ? ስለምትከታተሉኝና ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ዜና ችሎት። በአዲስ አበባ ከተማ ከጋራ መኖሪያ ቤቶች እጣ አወጣጥ ጋር በተያያዘ በቁጥጥር ስር በዋሉ ግለሰቦች ላይ ተጨማሪ የምርመራ ጊዜ ተፈቀደ። ከኮንዶሚኒየም ቤቶች እጣ አወጣጥ ጋር በተያያዘ በቁጥጥር ስር የዋሉ ስምንት ግለሰቦች የቴክኒክ ሙያ ስልጠና IT ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች ልማት ዳታቤዝ ቡድን መሪ አቶ ስመኛው አባተ፣ የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላቱ፣ ጌታቸው በሪሁን፣ ቃሲም ከድር፣ የቤቶች ኢንፎርሜሽን ቴክኖሎጂ ባለሙያ ሚኪያስ ቶሌራ፣ የቤቶች ልማት ኮርፖሬሽን IT ኃላፊ አቶ ኩምሳ ቶላ ላይ የ14 ቀን የምርመራ ጊዜ በፍርድ ቤቱ ተፈቅዷል። የምርመራ ጊዜው የተፈቀደው ዛሬ ሰኞ ሐምሌ 11 2014 ዓ.ም. የዋለው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ የምርመራ ጊዜውን የፈቀደው የፌዴራል ፖሊስ እና የተጠርጣሪዎች ጠበቆች ባለፈው ሳምንት አርብ ሐምሌ 8 2014 ዓ.ም ያደረጉትን ክርክር ከመረመረ በኋላ ነው። የጊዜ ቀጠሮ ችሎቱ በዛሬው ውሎ የተጠርጣሪዎቹ በዋስትና መውጣት ምርመራው የተፈለገውን ውጤት እንዳያስገኝ ሊያደርግ ስለሚችል በሚል ጠበቆች ያቀረቡትን የዋስትና ጥያቄ ውድቅ ማድረጉን የኢትዮጵያ ኢንሳይደር ዘግቧል። Like፣ share፣ comment፣ subscribe ማድረግ አትርሱ። አመሰግናለሁ።